ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ደሪታ Tech Solution ነው። በዛሬው ፕሮግራማችን Xender ን በመጠቀም ፋይሎችን ከኮምፒውተራችን ወደ ስልካችን፣ ከስልካችንም ወደ ኮምፒውተራችን በቀላሉ ያለምንም ኢንተርኔት፣ ምንም አይነት application ኮምፒውተራችን ላይ መጫን ሳያስፈልገን ስልካችን ላይ ያለውን Xender ብቻ በመጠቀም በቀላሉ እንዴት ማስተላለፍ እንደምንችል ነው አብረን የምናየው። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። አብረን እንቆይ። Xender ከቅርብ ጊዜ ወዲህ እጅግ ተወዳጅነትን ያተረፈ የፋይል ማስተላለፊያ application ነው። በፊት በፊት የምንጠቀምበት ያው ከስልካችን ከአንድ ስልክ ወደ ሌላ ስልክ ፋይሎችን ለማስተላለፍ ነው። ማንኛውንም ፋይል ማስተላለፍ እንችላለን Xender ን በመጠቀም፣ ስልካችን ላይ የተጫነውንም application ጭምር ማለት ነው። ስለዚህ Xender ን በመጠቀም ፋይሎችን ከኮምፒውተራችን ወደ ስልካችን፣ ከስልካችንም ወደ ኮምፒውተራችን ማስተላለፍ ስንፈልግ ምንድን ነው የምናደርገው? ስልካችንንና ላፕቶፓችንን ወይም ደግሞ desktop ከሆነ desktop ኣችንን የስልካችንን hotspot በመጠቀም connect እናደርጋለን ማለት ነው። ስለዚህ መጀመሪያ ስልካችን ላይ ያለውን hotspot on እናድርገው። On አደረግኳት። ልብ በሉ mobile data on አላረኩም። Hotspot ን ብቻ on ያረኩት። Mobile hotspot የሚለውን on አደረግኩት። እናንተ ጋር ሌላ ጊዜ on እንደምታደርጉት ትፈልጉና mobile hotspot ኣችሁን on ታደርጋላችሁ። Mobile hotspot ኡን እዚህ ጋር on ካረግን በኋላ ከኮምፒውተራችን ደግሞ ሌላ ጊዜ WiFi connect የምናደርግበት ቦታ ላይ እንሄድና የስልኩ hotspot ስም እንደዚህ ይመጣልናል። ከዛ click እናደርጋለን፣ ላዩ ላይ connect እንለዋለን ማለት ነው። Connect እስከሚያደርግ ትንሽ እንጠብቀዋለን። እንደምታዩት hotspot ኡ እንደዚህ connect አድርጓል። No internet secured ነው የሚለው፣ ሌላ ጊዜ connected secured ነው የሚለው ማለት ነው። ስለዚህ በትክክል hotspot ኡ connect ማድረጉን የምናረጋግጠው እንደዚህ አይነት message ሲያሳየን ነው። No internet ይላል፣ secured ይላል። ዝም ብሎ እንደዚህ ባዶን ስሙን የሚያሳየን ከሆነ connect አላደረግንም ማለት ነው። ኮምፒውተራችንን እና ስልካችንን በ hotspot ካገናኘናቸው በኋላ Xender ን ከስልካችን ላይ እንከፍታለን። እንደዚህ ከከፈትነው በኋላ እዚች ጋር የሶስት መስመር ሜኑ አለች። Hamburger menu ይለዋታል ፈረንጆቹ። እሷ ላይ click እናደርጋለን። ከዛ በኋላ connect PC የሚለውን click እናደርጋለን። እንደዚህ አይነት ነገር ያመጣልናል። እዚህ ጋር IP address ይሰጠናል። ይህንን IP address ከኮምፒውተራችን ላይ browser እንከፍትና እዛ browser address bar ላይ እንጽፈዋለን ማለት ነው። እዛ enter እንላለን። እዚህ ጋር እንደምታዩት data free ይላል። ምንም አይነት data እየተጠቀመ እንዳልሆነ ለማሳወቅ ይሞክራል። እነኚህ step ኦች ናቸው እንዴት አድርገን hotspot ን on እንደምናደርግ፣ እንዴት hotspot create እንደምናደርግ step ኡን ነው የሚነግረን። አሁን በቀላሉ ምንድን ነው የምናደርገው? እቺን IP address እንወስድና ከኮምፒውተራችን ላይ ወይም ከላፕቶፓችን ላይ browser እንክፈት። Browser ከከፈትን በኋላ address ኡን እንደዚህ እናስገባ። እቺን IP address እንጻፋት፣ 192.168.178.98 ይላል። እነኚህን ከጻፍን በኋላ እዚህ ጋር መጨረሻ ላይ ያለችው port number ነች። ስለዚህ እሷን ስንጽፍ colon ነው የምናደርገው። Dot ካደረግነው አይሰራም። ስለዚህ colon እንጠቀማለን። እናንተ ጋር የሰጣችሁን IP ነው፣ እዚህ ስልካችሁ ላይ የሚያሳያችሁን IP ከነ port number ኡ ታስገባላችሁ። Colon ላድርግና port number ኡን ልጻፍ፣ 33 455። ከዛ በኋላ enter እለዋለሁ ማለት ነው። ልክ enter እንዳልኩት እንደምታዩት ስልኬ ላይም ኮምፒውተሬ ላይም accept የሚል ያመጣል። ከስልኩ ላይ accept ካላችሁት በቂ ነው። ስለዚህ accept ልበለው። አሁን accept አልኩት። Accept እንዳልኩት ስልኩ ላይ no data use in this transfer ይላል። ምንም አይነት ኢንተርኔት እንደማንጠቀም ይሄንን file transfer ለማድረግ ያሳውቃል። Okay አልኩት። ኮምፒውተሩ ላይም እንደዚህ confirm እንድታደርጉለት ይጠይቃል። Confirm ትሉታላችሁ። Confirm አልኩት። ከዛ በኋላ Xender Web file transfer እንዳደረግ ፈቀደልኝ ማለት ነው። ስልኬ ላይ ያሉ ፎቶዎችን፣ ቪዲዮዎችን፣ ሙዚቃ፣ document ኦችን፣ application ኦችን እና ሌሎች folder ኦችን እንደዚህ ያሳየኛል። እዚህ ጋር images፣ videos፣ music፣ documents፣ apps ይላል እና ፋይሎች አሉ። ማስተላለፍ የምትፈልጉትን click ታደርጉና ትከፍቱታላችሁ እናንተ። ለምሳሌ image ማስተላለፍ ከፈለግን፣ የተለያዩ ፎቶዎችን ከስልካችን ወደ ኮምፒውተራችን፣ ከኮምፒውተራችን ወደ ስልካችን ማስተላለፍ ከፈለግን የምንፈልገውን እንመርጣለን። ለምሳሌ ይሄኛውን ማስተላለፍ ፈልጌ ቢሆን፣ ስልኬ ወደ ኮምፒውተሬ ማስተላለፍ ፈልጌ ቢሆን ይህንን ፎቶ እመርጠውና click አደርጋለሁ። Batch download የምትለዋን click አደርጋለሁ። እሷን click እንዳደረግኩኝ እዚህ ጋር download አደረገልኝ ማለት ነው። አንድ በላይ ፋይሎችን ማስተላለፍ ከፈለግን ደግሞ የምንፈልጋቸውን እንደዚህ እንመርጣለን። አንድ ላይ ብዙም ከሆኑ እንደዚህ እስከምንፈልገው ድረስ እንመርጣቸውና download እንላለን ማለት ነው። ልክ download እንዳለን ከስልካችን ወደ ኮምፒውተራችን ነው የሚወስደው። Download የሚለው ከስልካችን ወደ ኮምፒውተራችን ነው የሚወስደው። Download አልኩት። እንደምታዩት zip file አድርጎ download አደረጋቸው። አንዳንድ browser ኦች ደግሞ ቀጥታ እያንዳንዷን file download ሊያደርጉልን ይችላሉ። አሁን ከኮምፒውተሬ ደግሞ ወደ ስልክ የምወስደው ፎቶ ካለ ምንድነው የማደርገው? Upload image የሚለው ላይ click አደርጋለሁ። ከዛ በኋላ ፎቶዎችን ያስመርጠኛል። እንደዚህ ያሉ ፎቶዎችን ያስመርጠኛል። ለምሳሌ አንድ ፎቶ ልውሰድና open ስለው ምንድነው የሚያደርገው? ከኮምፒውተሬ ላይ ወስዶ ወደ ስልኬ upload ያደርጋል ማለት ነው።
አሁን upload አድርጎልኛል። ስልኩ ላይ መግባቱን ለማየት ስልካችን ላይ እንሄድና ፎቶ የሚለው ጋር እንደዚህ አስቀምጦልኛል። ቪዲዮ ደግሞ ስንፈልግ እዚህ videos የሚለው ላይ click እናደርግና የምንፈልገውን እንመርጣለን። እዚህ ጋር ወደ ታች scroll እናደርግና የምንፈልገውን እንመርጣለን። እዚህ ከስልኩ ላይ ወደ ኮምፒውተሩ እንዲወስድልኝ ስፈልግ download እለዋለሁ። አንድ በላይም ከሆነ እንደዚሁ እንመርጥና download እንለዋለን ማለት ነው። Download እያደረገ ነው እንደምታዩት። ያ ማለት ከስልኩ ላይ ወደ ኮምፒውተሩ እየወሰድኩ ነው ማለት ነው። አሁን ደግሞ ከኮምፒውተሬ ወደ ስልኬ ቪዲዮ ማስተላለፍ ስፈልግ upload video እና የቪዲዮ ፋይሎች ያሉበትን ብቻ መርጦ እንደዚህ ያመጣልኛል። Upload image ስለው ቅድም image ፋይሎችን ብቻ ነው መርጦ ያመጣልኝ። ስለዚህ upload video ቪዲዮ ፋይሎችን እንደዚህ አምጥቶልኛል። ምንድነው የሚያደርገው? ይሄ ከኮምፒውተሬ ወደ ስልኬ ይልካል ማለት ነው። አሁን ይህንን ልምረጥ፣ ወሰደ። ስልኩ ላይ መግባቱን ለማረጋገጥ እንደተለመደው ስልኩን እንከፍትና transfer የሚለው ላይ ስንገባ እንደዚህ ቪዲዮ upload መደረጉን ያሳየኛል። ሌሎች ሙዚቃም ካለ እንደዚሁ ገብተን ማየት እንችላለን። Documents ለምሳሌ PDF file፣ PPT፣ Word document ኦች ምናምን ካሉ እነሱንም ስልካችንም ወደ ኮምፒውተራችን ከኮምፒውተራችንም ወደ ስልካችን መውሰድ እንችላለን ማለት ነው። ሌላኛው application ነው። Application ኦችን ከስልኩም ወደ ኮምፒውተሩ ከኮምፒውተሩም ወደ ስልኩ እንደተለመደው መውሰድ እንችላለን። ለምሳሌ አሁን እዚህ ስልኩ ላይ ያሉ application ኦች ናቸው እነኚህ። ወደ ኮምፒውተሬ ማውረድ ስፈልግ የምፈልጋቸውን እመርጥና download እለዋለሁ። ተመሳሳይ ነው ከቅድሞቹ ጋር። እንደምታዩት download እያደረገልኝ ነው። አሁን ደግሞ ስልኩ ላይ የሌለ application ከኮምፒውተሬ መውሰድ ስፈልግ ምንድነው የማደርገው? Install app የሚለውን እመርጣለሁ። Install app እንዳልኩት ኮምፒውተሬ ላይ ያለ የሞባይል application ያስመርጠኛል ማለት ነው። Install app ስለው ቦታው ላይ ሄጄ እንድመርጥ option ኑን ይሰጠኛል። የቱ ጋር እንዳለ እመርጣለሁ ማለት ነው። እንደዚህ አስመርጦኛል። የምፈልገውን ሞባይል application እመርጥና open እለዋለሁ። ከዛ transfer አድርጎ ያስቀምጣል። እንደምታዩት transfer አድርጎልኛል። Transfer has been completed። ከዛ ስልኩ ላይ ሄደን እንድንጭነው ነው የሚነግረን ማለት ነው። Upload አድርጎ ብቻ እንደ ፋይል ስልኩ ላይ ያስቀምጧል። ስልኩ ላይ ሄደን እናገኘዋለን። Files የሚለው ላይም click አድርገን upload files ብለን ማንኛውንም ፋይል ማስተላለፍ እንችላለን። Application ሊሆን ይችላል፣ document ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። Category specify ሳናደርግ መርጠን ማስተላለፍ እንችላለን። አሁን እዚህ ጋር አንድ application ልምረጥ፣ አንድ ቪዲዮ ልምረጥ፣ አንድ document ልምረጥ፣ አንድ ፎቶ ልምረጥ። እነኝህን በሙሉ አንድ ላይ open ስለው እንደ ፋይል እንደ ተራ ፋይል በቀላሉ ይወስዳቸዋል ማለት ነው። እዚህ ጋር በተናጠል የሰራናቸውን በሙሉ እዚህ ጋር አንድ ላይ ማድረግ እንችላለን ማለት ነው። እዚህ ጋር ፎቶ ለብቻ፣ ለቪዲዮ ለብቻ፣ ለሙዚቃ ለብቻ፣ ለ document ለብቻ እና ለ application ለብቻ ነው። Files የሚለው ላይ ስንሄድ ደግሞ ሁሉንም file type ኦች አንድ ላይ አድርገን upload ወይም ደግሞ ከስልኩ download ማድረግ እንችላለን ማለት ነው። Folder create ማድረግ ከፈለግን እዚህ files የምትለው ላይ click ካደረግን በኋላ አዲስ folder ስልካችን ላይ create ማድረግ ከፈለግን እንችላለን። እዚህ ጋር የምንፈልገውን ፋይል መርጠን ደግሞ ስሙን መቀየር ብንፈልግ፣ ሪሙቭ ማድረግ ብንፈልግ፣ ኮፒ ማድረግ ብንፈልግ፣ paste ማድረግ ብንፈልግ ይሄንን እንመርጣለን ማለት ነው። Refresh ማድረግ ከፈለግን ደግሞ ይሄንን እንጠቀማለን። ስለዚህ Xender በዚህ መልኩ ፋይሎችን ከኮምፒውተራችን ወደ ስልካችን ከስልካችንም ወደ ኮምፒውተራችን በቀላሉ ማስተላለፍ እንድንችል ይረዳናል ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደምትወዱት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎች እንዲደርሷችሁ ይሆናል። አመሰግናለሁ።